በጌታ በኢየሱስ ስም አነበዋለሁ። ከተራራው በወረደ ጊዜ ብዙ ሕዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ለምጹ ነጻ። ከዚያም ኢየሱስ መፈወስህን ለማንም አታውራ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር
ይሆንላቸዋል አለው። እንግዲህ ይህንን ክፍል ብዙዎቻችን እኔም ከዚህም በፊት ተምሬዋለሁ። የተለያዩ ሰባኪ የሚናገሩበት ሀሳብ አለ። አድማጩን እያንዳንዱን አማኝ በእምነቱ እንዲጠነክር ለማድረግ፣ motivate ለማድረግ ኢየሱስ ክርስቶስ ለምጻሙን ፈውሷል፣ እንቆቅልሽ ፈቷል። ስለዚህ እግዚአብሔር ዛሬም እናንተን ሸክም ከሆነባችሁ ነገር ያሳርፋችኋል፣ ይፈውሳችኋል በሚል ሀሳብ ብዙ ጊዜ ሰምተነዋል። እናንተም ሰምታችሁታል እርግጠኛ ነኝ። እንደዚህ አይነት ትምህርቶች በጣም ነው ደስ የሚሉት፣ እኛን ለማነቃቃት እምነታችንን ከፍ ለማድረግ በጣም ይጠቅመናል ለግል ህይወታችን። ግን እዛው በእምነታችን እኛው ጋር ነው የሚቀረው፣ ወደ ሌላው ኃላፊነት እንዳንወስድ ያደርገናል። ለምሳሌ ሂዱ እያጠመቃችኋቸው አስተምሩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁንም ትእዛዝ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚለው ትምህርት እንድንሄድ እንድናስተምር ይጋብዘናል፣ ኃላፊነትን ይሰጠናል። አሁን ያነበብኩት ክፍል ግን ጌታ ይፈውሳችኋል፣ እንቆቅልሻችሁን ይፈታል የሚለው በጣም ደስ የሚል ነው፣ ግን እኛው ጋር ነው የሚቀረው። ብዙ ጊዜ እንደዚህ አይነት ትምህርቶች፣ ልምምዶች እንዲሁ በምሳሌ አንድ ጊዜ ጓደኛዬ ነገረኝ። አንድ ministry ውስጥ ነው ፓስተሩ ማስታወቂያ ይናገራል። ነገ ስለ መባረክ፣ ስለ ፍሬአማነት እጸልያለሁ፣ ሁላችሁም fruit ይዛችሁ ኑ ይልና ይነግራቸዋል ምዕመኑን። በነገታ ሁሉም ይዞ ይመጣል። አንድ ሰው ማስታወቂያው ያልደረሰው ባዶ እጁን ይመጣል። ከዛ ሁላችሁም ፍሬ አውጡና ስለ ፍሬያማነት ልጸልይላችሁ ሲል አንድ ከጎኑ ያ ባዶ እጁን የመጣው ሰው ከጎኑ ያለው 1 ኪሎ apple ይዟል። አምስት ወይም ስድስት በቁጥር እንደዛ አይነት apple ይዟል እና እስኪ አንዱን ስጠኝና እኔም ልጸልይ ሲለው የመለሰለት መልስ በረከቴንማ ለማንም አላጋራም ነው ያለው። ማለት ጥሩ ነው መባረክ መፈለጉ፣ ግን ይሄ ራስ ላይ ማተኮር፣ ለሌላው መቆረስ አለማሰብን እንደዚህ አይነት ትምህርቶች ራሳችን ላይ ብቻ ትኩረት እንድንሰጠን ያደርጋሉ። እንዲሁ መዝሙሮቻችንንም ብናይ የቅርብ ጊዜ መዝሙሮች አሁን ለምሳሌ ታዋቂ መዝሙር ነው፣ የምወደውን መዝሙር ነው። የኔ ነገር ይበዛል፣ የኔ ነገር ይበዛል የሚል ዝማሬ ታውቁታላችሁ። ጥሩ ነው መዘመራችን፣ ትክክል ነው። እግዚአብሔር አምነነው ነገራችን ይበዛልናል። እንዲሁ ሌላ መዝሙር ደግሞ ይሄንን መዝሙር እስኪ ቁጥሩን ልበልላችሁ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው የሚለው መዝሙር ማለት ነው። የመጽናኛ ቃል ለደከሙት፣ የጥሪ ደወል በውጭ ላሉት፣ በህይወት ማዕበል ለሚንገላቱ፣ ጸሎት ድጋፍ እንዲበረቱ፣ አልነጋ ላለው ለጨለመበት፣ መቆም እንድችል በፈረሰበት፣ ባርከኝ በብዙ አታሳንሰኝ፣ እየቆራረስክ ለሁሉ አድርሰኝ እያለ ዘማሪው ይዘምራል። እና የዚህኛው ዘማሪ ሀሳብ ለሌላው መትረፍን ማገልገልን የያዘ ሀሳብ ነው። የኔ ነገር ደግሞ ይበዛል የሚለው ራስ ላይ ያተኮረ ነው።
እና እያንዳንዱን ትምህርት እንደምንማረው ይወስነዋል በህይወታችን የምናመጣው ውጤት ወይም የምናሳየው ፍሬ። መጽሐፍ ቅዱስ ትክክል ነው። ስለ ግል ህይወታችንም እግዚአብሔር እንድናምን የድል ህይወት እንድንኖርም ይነግረናል። ደግሞም ጌታ ዮሐንስ ወንጌል ምዕራፍ 10 ላይ እኔ ህይወት እንዲሆንላችሁ እንዲበዛላችሁም ነው የመጣሁትም ብሏል። እና ከኛ ያለፈ የሚተርፍ፣ ሌላውን የሚያንጽ፣ ሌላውን የሚጠቅም፣ በጨለማ ውስጥ ብርሃን ለመሆን የተጠራንም ነን እና ከኛም ያልፋል የክርስትና ህይወት። ይህንኑ ሀሳብ ከእናንተ ጋር በአጭር ጊዜ በዚህ መልኩ አየዋለሁ። ማቴዎስ ምዕራፍ 8 ከቁጥር 1 እስከ ቁጥር 4 የኢየሱስ ልብ ወይም አመለካከት ይኑረን በሚል ሀሳብ ከእናንተ ጋር አያለሁ። ድጋሜ ላንብበው። ከተራራው በወረደ ጊዜም ብዙ ህዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወስህን ለማንም አታውራ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለ። እንግዲህ ኢየሱስ ክርስቶስ ገና ሲጀምር ቁጥር 1 ላይ ከተራራው በወረደ ጊዜ ነው የሚለው። ስለዚህ ከዛ በፊት ተራራው ላይ ነበረ ማለት ነው። እዚሁ ወደፊት ባሉት ምዕራፎች ሄደን ምዕራፍ 5 ጀምሮ ስናይ ከምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተከናወኑ ክንውኖች አሉ። በእነዚህ ሶስት ምዕራፍ ኢየሱስ ክርስቶስ ተራራ ላይ ሆኖ የሰበከበት ነው። የሚታወቅ ክፍል ነው። ምዕራፎች ናቸው የተራራው ስብከት የሚባል ነው። እንደውም አንዳንድ የቴዎሎጂ አስተማሪዎች ሙሴ በብሉይ ኪዳን ለእስራኤላውያን ሕግን እንደሰጠ በሲና ተራራ ሆኖ ኢየሱስም በዚህ ተራራ ሆኖ አዲስ ሕግ ነው፣ የአዲስ ኪዳን ሕግ ነው ሲያስተምር የነበረው በሚል ሐሳብ ይታያል። ትክክልም ነው። ምክንያቱም ሙሴ እንደዚህ ብሎ ነበር፣ እኔ ደግሞ እንደዚህ እላችኋለሁ ይላል። ስለዚህ የሙሴን ሕግ ሲያሻሽለው ከአካላዊነት ይልቅ ወደ ልብ ሲያመጣው እናያለን። ስለዚህ የኢየሱስ ክርስቶስ ሕግ የአዲስ ኪዳን ሕግ ልንለው እንችላለን። የተራራው ስብከት በተራራው ላይ በዚህ በሚደነቅ ኢየሱስ ትልቅ great teacher የምንለው አይሁዶች እኛንን በዚህ ዘመን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ መለኮት ነው፣ ወልድ ነው የምንለው ብዙ ዘመን ስላለፈ፣ በወቅቱ ግን የአይሁድ መምህር ነበር። ረቡኒ ነው የሚሉት መምህር ነው። መሲህ መሆኑን የሚያምኑት ጥቂቶች ናቸው። ከሚከተሉ ብዙ ሺህ ውስጥ የሚያምኑት 11ዱ ናቸው። ከ12ቱም ውስጥ እንኳን አንዱ ይሁዳ ምን አይነት ሰው እንደነበር እናውቃለን። 11ዱም እንኳን በጥርጣሬ ነው የሚከተሉት። መሲህ ነው መሲህ አይደለም እያሉ ነው የሚከተሉት። ያው ከታሪኩ እናውቀዋለን። ስለዚህ እነዛ ህዝብ እዚህ ተራራ ላይ ቁጭ ብለው የመማሩ እድል አላቸው። ማቴዎስ ምዕራፍ 4 ቁጥር 23 ጀምሮ ስናነብ የሚነግረን ክፍል አለ። ለምን ህዝቡ ሁሉ ተከተለው የሚለው ኢየሱስ ክርስቶስ በገሊላ በየመንደሩ በይሁዳ አውራጃ በየመንደሩ እየገባ ይሰብክ ነበር። የእግዚአብሔርን የምስራች ቃል ያስተምር ነበር። ክፉ ደዌ ህሙማኖችን ይፈውስ ነበር። በአጋንንት እስራት የተያዙትን ነፃ ያወጣ ነበር። ሽባዎች ይፈወሳሉ፣ እውራን ይበራሉ። በሌላም ወንጌል ዮሐንስ ወንጌልም ላይ ሄደን ስናይ ሙታን ሲነሳ እናያለን። በብዙ ሺህ የሚቆጠሩ ሰዎች በተአምር ሲመገቡ እናያለን። ማዕበሉን ሲያዝ ሲገስጽ፣ ውሃ ላይ ሲራመድ እናያለን። እና ኢየሱስ ክርስቶስ የሁለንተናዊ አገልግሎትን ይሰጥ ነበር። መንፈሳቸውን ይፈውስ ነበር። የእግዚአብሔርንም እውነት ይገልጥላቸው ነበር ለሚከተሉ። ይሄ ሁሉ እድል አላቸው። በትምህርት ብናይ እነዚህ ሶስቱ ምዕራፍ ላይ የተራራው ስብከት ላይ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ በትምህርት በማህበረሰባዊ እንዴት መኖር እንዳለባቸው፣ ከባልንጀራው ጋር ሰው እንዴት መኖር እንዳለበት ኢየሱስ ክርስቶስ ያስተምር ነበር። በእነዚህ በተራራው ስብከት በመንፈሳዊ ስለዚህ የእግዚአብሔር መንግስት ምን መልክ እንዳላት፣ መንፈሳዊ ምን መልክ እንዳለው፣ መንፈሳዊነት ምን እንደሆነ ያስተምር ነበር። የግል ህይወትን ስለመምራት ያስተምራል። ስለ ጾም፣ መባ ስለመስጠት፣ ስለ እያንዳንዱ ስለ ግል ህይወት ኢየሱስ ክርስቶስ ያስተምራል። ተራራው ላይ ያሉ ሰዎች በእነዚህ ሁሉ ነገር ተጠቃሚ ናቸው። በጤንነት አካላቸውን ይፈውሳል። ክፉ የሚያሰቃያቸውን ደዌያቸውን ይፈውሳል። አጋንንትን ነፃ ይወጣሉ። የሚጥል የሚያንፈራግጥ ያለባቸው ሁሉ ነፃ ይወጣሉ። አይምሮአዊ ጤንነት፣ አካላዊ ጤንነት፣ እነዚህ ሁሉ በጤንነት የማግኘት እድሉ ነበራቸው። ተራራው ላይ ኢየሱስ ጋር የነበሩ ሰዎች ምዕራፍ 4 ማቴዎስ ወንጌል ላይ ከቁጥር 23 ጀምሮ በድንቅና በተአምራቱ ምክንያት ይከተሉት የነበሩት ሰዎች በጠቅላላ ይህንን እድል ያገኙ ነበር። ለምጻሙ ሰው ግን ይሄ እድል አልነበረም። ከተራራው ታች ነበር። ኢየሱስ ክርስቶስ እስኪመጣ ድረስ ከተራራው ስር ሆኖ ይጠብቀው ነበር። ምክንያቱም ለለምጻሙ ሰው ወደ ተራራው መውጣት፣ ከህዝብ ጋር መቀላቀል አልተፈቀደለትም። ስለ ለምጻም ሰው ህግ የሚያወራው የአይሁድ ህግና ስርዓት አለ። ዘሌዋውያን ምዕራፍ 3 ቁጥር 45 ላይ፣ ዘሌዋውያን ምዕራፍ 13 ሙሉ ምዕራፍ ውስጥ ለቆዳ በሽታ ነው የሚያወራው፣ ልታነቡት ትችላላችሁ። ግን ቁጥር 45 ላይ ለምጻም የሆነ ሰው፣ ከሰው ወደ ሰው የሚተላለፍ እንደዚህ አይነት በሽታ ያለበት ሰው የተቀደደ ልብስ ይልበስ ይላል። ለምልክት ህጉን እርኩስ ነኝ እያለ ይጩህ። ሰው ሲቀርበው፣ ማህበረሰቡ፣ ማንም ሰው ሲያይ እርኩስ ነኝ እያለ ይጩህ ይላል። ብቻውን ይቀመጥ፣ ይገለል፣ ብቻውን ይቀመጥ፣ እንደውም ከሰፈር ውጭ ይኑር፣ በከተማ ውስጥ ሳይሆን ከከተማ ከመንደሩ ውጭ ይኑር። እንደዚህ አይነት ህግ ነው ያለው። ስለዚህ ይሄ ለምጻም ተራራው ላይ መኖር አይችልም። ለምጻሙ ግን ኢየሱስን ይጠብቀው ነበር ተራራው ስር ነው። እኔ ጠየኩኝ፣ ለምን ኢየሱስን ይጠይቀዋል? አሁን እንደነገርኳችሁ በዛ ዘመን የነበሩ አይሁዳውያን እውቀታቸው እንደኛ ዛሬ እንደምናምነው የተጻፈ አዲስ ኪዳን የላቸውም። መሲህ ነው ብለው አያውቁም። ማለት ያሉት አሉ፣ ግን በጣም ጥቂት ናቸው። የእግዚአብሔር ልጅ ነው፣ ራሱ እግዚአብሔር ወልድ ነው የሚል እውቀት የላቸውም። ይሄ ለምጻም እንደዛ አይነት እውቀት የለውም። የአይሁድ መምህር ነው። ሌሎች የአይሁድ መምህራንን አይሁዳውያኖችን ፈርቷል ይሄ ለምጻም። ምክንያቱም ተራራው ላይ ወጥቶ መቀላቀል አልቻለም። ለምን ኢየሱስን ይጠብቀው ነበር ስንል ስለ ኢየሱስ የሰማው ሰው ነገር አለ። ኢየሱስ ይከሰስ ነበር። የኃጢአተኞች ወዳጅ፣ የቀራጮች፣ የሴተኛ አዳሪዎች ወዳጅ ነው ተብሎ ኢየሱስ ክስ ይቀርብበት ነበር። ኢየሱስ ራሱን ህብረት ያደርጋል ሳይንቅ ማንንም። በሀብታቸው ምክንያት ማህበረሰቡ በሚሰጣቸው ይሄ የተዛባ አመለካከት፣ ይሄ prejudice የምንለው የተዛባ አመለካከት፣ ኢየሱስ የዛ ሰለባ አይደለም። ስለዚህ ቢያገኘው ኢየሱስ ሊፈውሰው እንደሚችል ያውቃል። ስለዚህ ይጠብቀዋል። የአይሁድ መምህራን ንቀት አለባቸው። እንዲሁ ትዝ የሚላችሁ ከሆነ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ ቁጥር 34 ያለውን ክፍል እስኪ ወንድማችን ያሬድ ያነብልናል። ያሬድ አንብብልን።
እሺ፣ ድምጼ ይሰማል?
ይሰማል።
እሺ፣ በጌታ በኢየሱስ ስም አነባለሁ።
ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱስ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛልና ማንም ሊሰራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድመው ሲለምን ያዩት የነበሩ ይህ ተቀምጦ ይለምን የነበረው አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መታጠቢያ ሄደህ ታጠብ አለኝ። ሄጄም ታጠብኩ አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። በፊትም እውር የሆነውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አየሁም አላቸው። ከፈሪሳውያን አንዳንዶቹ ይህ ሰው ሰንበት አያከብርምና ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚያም የተነሳ ዕውሩ አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ? ደግሞም አሉት። እርሱ ነቢይ ነው አለ። አይሁድ የዚያን ያየውን ወላጅ እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም። እነርሱም እናንተ እውር ሆኖ የተወለደ የምትሉት ልጃችሁ ይህ ነው? ታዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹ ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱም ስለ ራሱ ይናገራል አሉ። ወላጆቹም አይሁድ ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡ አይሁድ ከዚህ በፊት ተስማምተው ነበርና፣ ስለ ወላጆቹ ሙሉ ሰው ነው ጠይቁት አሉ። ስለዚህ እውር የሆነውም ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደሆንኩ አሁን ደግሞ ይህንን አንድ ነገር አውቃለሁ አለ። ደግሞ ምን አደረግክ? እንዴትስ ዓይኖችህ ከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑስ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዛሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረ እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን። እውርም ሆኖ የተወለደውን ዓይኖቹን ማንም እንደከፈተ ዓለም ከመፈጠሩ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር። መልሰውም አንተ ሁለንተናህ በኃጢአት የተወለድክ አንተም እኛን ታስተምረናለህ አሉት። ወደ ውጭም አወጡት።
ተባረክ ያሬድ።
አሜን።
ቁጥር 34 ላይ ያለችው ያው ሙሉ ሀሳቡን እንድናየው ብዬ ነው ያሬድ ያነበበልን። ቁጥር 34 ላይ ያለችው ሀሳብ ሁለንተና በኃጢአት፣ የኔ ትርጉሙ ሁለንተና በኃጢአት ተነክሮ የተወለደ አንተ እኛን ለማስተማር እንዴት ትደፍራለህ ሲሉ መለሱለት፣ አባረሩትም። ማለት የአይሁድ መምህር ሆኖ የሚያገለግሉትን ህዝብ በበሽታ ምክንያት የሚንገላተቱ ምን አይነት ልብ እንዳላቸው እንግዲህ የአይሁድ መሪዎች እንደዚህ አይነት ልብ ነው ያላቸው። እዛ የመጀመሪያው ቁጥርም ላይ ስናይ አይነ ስውር ነው ይሄ ሰው፣ ምንም ያደረገው ነገር የለም። ሊያግዙት ነበር የሚገባው። ጭራሽ ከማገዝ አልፎ ኃጢአተኛ ነህ እያሉ ሌላ እንደገና ሌላ ትራውማ ህይወቱ ላይ ይፈጥሩበታል። የሚሰጡት comment እንደገና ማጽናናት ማገዝ ሳይሆን ሌላ ጫና ነው ህይወቱ ላይ የሚፈጥሩ ህዝቡ። ምክንያቱም ህዝቡ ደቀ መዛሙርቱ እንደዛ ብለው የጠየቁት ይሄ ሰው እንዴት ነው ኃጢአት ማን የሰራው እሱ ነው ወይስ እናት አባቱ የሚሉ የሚማሩት ትምህርት ነው እንደዛም እንዲያደርጉ ያደርጋቸው። የሃይማኖቱ መምህራንም
ልባቸው እንደዚህ ነው። ስለዚህ ይሄ ለምጻም ሰው ኢየሱስ ክርስቶስ ምንም የአይሁድ መምህር ቢሆንም ነገር ግን የተለየ ልብ እንዳለው ሳይሰማ አልቀረም፣ ምስክርነቱ ዝናው ስለወጣ። ስለዚህ ለምጻሙ ሰው መፍትሄ የኢየሱስ አመለካከቱ ልቡ መልካም እንደሆነ እንደሌላው ማህበረሰብ እሱን ሌሎቹ እንደሚጸየፉት እንደሚያገሉት እንደዛ አይነት ኢየሱስ ልብ እንደሌለው ስላሰበ ከሰማው ነገር ተነስቶ እንደዛ የጠበቀው ይመስለኛል። የአይሁድ ወግ ስርዓትማ እሱን ከለከለው ከመጠቀም፣ ከመማር፣ ከመታነጽ፣ ተራራ ላይ ከመውጣት ከልክሎት እታችን ያስቀምጠው። እንዲሁ በዓለማችንም በምንኖርበት ዓለም ሰውን ለመለያየት እውቀት፣ ሀብት፣ ጥንካሬ፣ ኃይል የምንለው ነገር ሰውን ሲለያይ እናያለን። የተማረ ያልተማረን መናቅ የተለመደ ነው። ሀብታም ድሃን መናቅ የተለመደ ነው። ጠንካራ ጤነኛ ተክለሰውነት ያለው ደካማ የሆነውን ማጎሳቆል፣ መዝረፍ፣ ጥቃት ማድረስ የምንሰማው ነገር ነው፣ የተለመደ ነገር። እንዲሁ እዚህ በምንኖርበት ሀገር አሁን እኔም እየኖርኩበት ባለው ሀገር በጥቁርና በነጭ መሀል ያለው ልዩነት ታውቁታላችሁ። ነጮች ስለ ጥቁር ያላቸውን አመለካከት ታውቁታላችሁ። ዓለማችን እንደዚህ ነች። ወደ ሀገራችን ኢትዮጵያም ሄደን ስናይ የተዛባ አመለካከት በማህበረሰባችን ውስጥ በጣም ነው የሚስተዋለው። በተለይ አሁን ባለንበት የፖለቲካ የብሔርን የሚያቀነቅን በፖለቲካ ምክንያት የተዛባ አመለካከት በብሔረሰብ መካከል በኑሮ ዝቅ ያሉትን፣ ጎዳና በሚተዳደሩት ላይ፣ በሚለምኑት ላይ ማህበረሰቡ ምን አይነት አመለካከት እንዳለው መቼም እኔ ከ2 ዓመት በፊት እዛ ነበርኩኝ እና አውቀዋለሁ ማህበረሰቡ ምን አይነት አስተሳሰብ እንዳለው። አብዛኛው ማህበረሰብ፣ ሁሉም ነው ማለት መጨፍለቅ ባይቻልም አብዛኛው ማህበረሰብ ምን አይነት ነገር እንዳለው እኔ አውቃለሁ። እናንተም በቅርበት ኢትዮጵያ የኖራችሁ ሰዎች ታውቁታላችሁ። በተለይ በፖለቲካው በብሔር ልዩነት ላይ ያለውን የተዛባ አመለካከት የ social media ፖለቲካችን ሀገራችን እስከ መፍረስ ያደረሳት ምክንያቱ ምን እንደሆነ መቼም ለሁላችንም ግልጽ ነው። እንደዚህ አይነት ችግር ዓለም ላይ አገራችን ላይ ብቻ ሳይሆን ቤተክርስቲያን ውስጥም ይስተዋላል። በቤተክርስቲያን ውስጥ ያለው የተዛባ አመለካከት ይሄ prejudice የምንለው በብሔር፣ በሀብት፣ በትምህርት እኔ እንደዚህ አይነት experience አለኝ በራሴ ቤተክርስቲያን፣ በሌሎችም ጋር ሳወራ በኢትዮጵያ ቤተክርስቲያን ውስጥ መቼም እገሌ ቤተክርስቲያን ሲባል የእነንትና ብሔር ነው መባል እኮ ተጀምሯል። በሀብት፣ በትምህርት እኔ አሁን በእኔ ቤተክርስቲያን ያስተዋልኩት ነገር ሌሎችም ጓደኞችን ጋር ስንጫወት የቤተክርስቲያን እንኳን መሪ ለመሆን ኮሚቴ ውስጥ ለመግባት ከመንፈሳዊነት ሚዛን ይልቅ በቃ ሀብትና ምድራዊ እውቀት ትምህርት እስኪመስል ድረስ እንደሱ ይስተዋላል። እንዲሁ እንደ ምሳሌ በምሳሌነት በቤተ ክርስቲያናችን ውስጥ ያስተዋልኩትን ነገር share ባደርጋችሁ አንድ choir አለ ቤተ ክርስቲያናችን ውስጥ። የዛ choir አባላት ቢበዛ 16 ናቸው። ልክ training እንደዚህ ጨርሰው ከፕሮግራም ሲጨርሱ ለሶስት አንዱ choir 16 የማይሞላ ሰው ለሶስት ይከፈላል።
ያው ኢትዮጵያ መኪና ውድ ነው ታውቃላችሁ፣ እንደዚህ ሀገር አይደለም። እና መኪና ያላቸው ሰዎች እዛ የኳየሩ አባል የሆኑት ተያይዘው ወደ ቦሌ ጥሩ ሆቴል ይሄዳሉ ለመዝናናት። እንዲሁ መካከለኛ መጠነኛ ደግሞ ያላቸው መኪና የሌላቸው በታክሲ ወደ ፒያሳ አካባቢ ሄደው ይዝናናሉ። ሌሎቹ ሶስተኛው group ደግሞ ሰፈር አካባቢ። ምን ልላችሁ ፈልጌ ነው፣ ጓደኝነት ህብረት ለማድረግ እንኳን ሰው ለመሳሳብ ተመሳሳይ ነገር ነው የሚፈልገው። በቤተ ክርስቲያን እንኳን የሚስተዋለው አይደለም በዓለም። በቤተ ክርስቲያናችን ውስጥ እናንተም ኢትዮጵያ እያላችሁ ትዝ ይላችኋል። እንደዚህ ጽዳት ሰራተኛ፣ የቤተ ክርስቲያን ጥበቃ ባህሪያቸው ጥሩ አይደለም ይባላል እና በቤተ ክርስቲያናችን ውስጥም እንደዚህ የሚባል ሰዎች ነበሩ። በሆነ አጋጣሚ ቀርቤ ሳናግራቸው ምንድን ነው ያሉኝ? ይንቁናል፣ አገልጋዮች እንኳን በቅጡ ሰላም አይሉንም። እና ይሄ የተዛባ አመለካከት ለሀብት ለ social class የሚሰጠው ነገር እነዚህን እህቶቻችንና ወንድሞቻችንን እንዴት ልባቸውን እንደሚያደማ የባህሪ ችግር ሳይሆን በመገለል ምክንያት የተፈጠረ ብሶት እንደሆነ ነው ያስተዋልኩት። በግል ህይወታችንም በቤታችንም እንደዚህ አይነት ነገር በትዳር፣ በልጆች ባለው ግንኙነት፣ በቤት ሰራተኛ፣ በ normal ጓደኛ፣ በ friendship፣ በእነዚህ ሁሉ ከዚህ ማቴዎስ ምዕራፍ 8 ከጌታ የምንማረው ነገር አለ። አመለካከታችን እንዴት ነው? እንዴት ነው ህብረትን፣ ፍቅርን፣ ሰውን የምንመዝነው የሚለው እናያለን። ከጌታ የምንማረው ነገር አለ። የጌታ ልብ ይኑረን በሚል ነው የምናየው። ኢየሱስ ከተራራው ከወረደ በኋላ ምን ይላል? ቁጥር 1 ላይ፣ ቁጥር 2 ላይ እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለ። የዚህ የለምጻም ጥያቄ ከሌሎቹ ፈውስ ፈላጊዎች ጥያቄው እኔ ተለይቶብኛል። በተለይ ብትፈቅድ የምትለው ቃል ሌሎቹ ሲጠይቁት ኢየሱስን ቀርበው የምናስታውሳቸው ጥያቄዎች አሉ። የዳዊት ልጅ ሆይ ማረኝ፣ አይኖቼን አብራ፣ ልጄ ታማለች፣ አብረን እንሂድ ወደ ቤቴ። ያ የሮማውያን መቶ አለቃው ሰው አንተ ቃል አውጣ ባሪያዬ ይድናል። ያቺ ሱነማይቷ ሴት ልጄን ፈውስ ብላ ስትለምን እነዚህ እናያለን። አንድ አለ የኢየሱስ ክርስቶስን ችሎታ የተፈታተነ ጥያቄ ጠየቀ ሰው አለ። ኢየሱስ ክርስቶስ ከመገለጥ ተራራ ከደቀ መዝሙሩ ጋር ከጴጥሮስ ከዮሐንስ እና ከያዕቆብ ጋር ሲወርድ ደቀ መዛሙርቶች አጋንንት ከልጅ አጋንንት ሊወጡ አልተቻላቸውም። አንተ ቢቻልህ ልጄን ፈውስ ሲለው ቢቻልህ ትለኛለህ ብሎ አለማመኑን ሲነቅፍ እናያለን። የዚህ ሰው ጥያቄ ግን ይለያል ከሁሉ። የዚህ የለምጻም ሰው ጥያቄ ብትፈቅድ ልታነጻኝ ትችላለህ። የኢየሱስ ችሎታ ላይ አይደለም ጥያቄው፣ ፈቃዱ ላይ ነው። ምክንያቱም የአይሁድ መምህራንም ቢሆኑ ማህበረሰቡ በለምጹ ምክንያት ነው የሚያገሉት። የተዛባ አመለካከት ወደሱ እንዳላቸው፣ መልካም ልብ እንደሌላቸው ያውቃል። ስለዚህ አንተ መልካም ልብ ካለ እኔን ካልተጸየፍከኝ እንደ ሌሎቹ መፈወስ ትችላለህ አውቃለሁ። ነገር ግን ትፈቅዳለህ ወይ? ከፈቀድክ እፈወሳለሁ ነው ሐሳቡ። ብትፈቅድ ልታነጻኝ ትችላለህ። አንተ ፍቀድ እንጂ እኔን እኮ ማንጻት ትችላለህ። ችሎታ ላይ ጥያቄ የለኝም፣ ፈቃድህ ላይ ነው እንጂ።
አየህ፣ የዚህ የለምጻሙ ጥያቄው ምንድን? አመለካከቱን ነው የጠየቀው። አመለካከትህ እንደ ሌሎቹ አይሁዳዊ መምህር ካልሆነ እኔን ማንጻት ትችላለህ፣ ሰምቻለሁ ስላንተ ድውያንን ስትፈውስ አጋንንት ስታወጣ፣ ስለዚህ ብትፈቅድ ልታነጻኝ ትችላለህ ሲለው እናያለን። የኢየሱስንም መልስ ስናይ ኢየሱስም ቁጥር 3 ላይ እጁን ዘርግቶ ዳሰሰውና ይላል። አንድ እስኪ እያንዳንዱን ድርጊት እንየው። ዳሰሰውና ለምጻሙ የታዘዘው ትእዛዝ ዘሌዋውያን ላይ ቅድም እንዳነበብኩት ምዕራፍ 13 ቁጥር 45 ላይ የተቀደደ ልብስ እንዲለብሱ፣ እርኩስ ነኝ እያሉ እንዲጮሁ፣ ራሳቸውን እንዲያገሉ፣ ከሰፈሩም ውጭ እንዲሆኑ፣ አይደለም መነካካት ሊፈቀድ፣ አንደኛ በሽታው ተላላፊ ነው፣ አይነካካም። ኢየሱስ ለምጻሙ ነካው፣ ዳሰሰው። ይሄ ማቀፍን፣ የተገለለን ሰው ማቀፍ፣ መዳሰስ፣ እኔ አልጸየፍህም እወድሃለሁ ብሎ ፍቅርን ማሳየት። ኢየሱስ ያንን አደረገ። አመለካከቱ ንጹህ እንደሆነ ለሱ የተዛባ አመለካከት እንደሌለው አሳየው። ማቀፍን ያሳያል፣ ዳሰሰው። ይሄ physical contact ኡ ያንን ያሳያል። ቀጥሎ ፈቃዴ ነው አለው። እፈቅዳለሁ፣ ፍቅር እንዳለው እዚህም ላይ እንደማይጸየፈው መልካም አመለካከት እንዳለው ነው ያሳየው። ከዛ ሶስተኛው ድርጊት ንጻ የሚል የስልጣን ቃል አወጣ። ኢየሱስ ክርስቶስ ባለስልጣን ነው። ያወጣው ቃል ይሆንለታል። ስለዚህ ንጻ ሲል ያ ሰው ነጻ። ግን ፈውሱን ስናይ physical ፈውሱ ብቻ አይደለም፣ ቆዳው ብቻ አይደለም የተፈወሰው። ኢየሱስ ክርስቶስ ሳይኮሎጂውንም ነው የፈወሰው፣ ስነ ልቦናውንም የፈወሰው። ይህንን ሰው መዳሰሱ፣ ፈቃዱ እንደሆነ ቃል ማውጣቱ፣ መናገሩ፣ መንካቱ፣ ወደዛ ሰው መቅረቡ፣ ሌላው ይሸሻል። ኢየሱስ ከተራራው ወርዶ ወደሱ ነው የቀረበው። ስለዚህ እነዚህ ሁሉ ፈውሶች ናቸው። መቅረቡ፣ በእጁ መዳሰሱ፣ ፈቃዱ እንደሆነ የፍቅር ቃል ማሳየቱ፣ ከመንጻቱ በላይም ይሄ የተጎዳውን ስነ ልቦና የሚፈውሱ ነገሮች ናቸው። እንግዲህ ከተፈወሰ በኋላ ያ የተከለከለው ወደ ተራራ መውጣት፣ በኢየሱስ እግር ስር ቁጭ ብሎ ከህዝቡ ተቀላቅሎ መማርን ያው እድል ያገኛል። ይሄ ቁጥር 4 ላይ ያለው ወደ ካህን ሂድና የምስክር ወረቀት በዛን ጊዜ ይቀበላሉ። ካህናት ሄደው ከነጹ በኋላ ለምጽ በሽታ ያለባቸው ሰዎች ካህኑ የሚሰጣቸው የምስክር ወረቀት አለ። ከማህበረሰቡ ጋር መቀላቀል ይችላሉ። ስለዚህ ይሄ ሰው ነፃ ወጥቷል፣ መቀላቀል ይችላል። የተከለከለው ጥቅም አሁን ያገኘዋል። ወደ በረከት ገብቷል በኢየሱስ ስለፈወሰ። እዚሁ ሰሜን ሆቴል አካባቢ እዛ አካባቢ አንድ የተፈጠረ ታሪክ፣ አንድ ሰው ያው ከመርቼዲስ መኪና ወረደና አንድ ደግሞ paralyzed የሆነ ሰው እየተንፏቀቀ የሚለምን መንገድ ላይ እየለመነ ነበር። ልክ አጠገቡ መጥቶ ሲቆም ያ ባለ መርሴዲሱ መኪና ይሄ የሚለምነው ሰው ሙስሊም ነው። በቃ ላላህ ብለህ ስጠኝ ብሎ በቃ ለመለመን ወደሱ ሊሄድ ሲል ስላላህ ስጠኝ ይለዋል። ከዛ ሰውየው በጣም ተቻኩሏል፣ ቀጠሮ አለው መሰለኝ። ወደ ኪሱ ምናምን ሲገባ ብር ያጣል። ምን ይለዋል? ወንድሜ ስመለስ እሰጥሃለሁ እዚሁ ካገኘሁ ብሎት ቶሎ ሮጦ ይሄዳል ወደሚሄድበት። ከዛ ብዙም አልቆየም ሲመለስ በቃ አሁን መጥቻለሁ እንካ ዝርዝር ብር አግኝቻለሁ ብሎ ሊሰጠው ሲል በቃ ሰተኸኛል አለ። ወንድሜ ብለህ ጠራኸኝ፣ አንተን የመሰለ መኳንንት በቃ ወንድሜ ብለህ ጠራኸኝ ሰተኸኛል አለው። እና ከገንዘቡ በላይ ይሄ የፍቅር ቃል አውጥቶ ያንን የሚለምነውን ሰው በሁለቱ መሃል በሰው መለኪያ ልዩነት አለ። በእግዚአብሔር ፊት እኩል ናቸው። በሰው ሚዛን ግን ልዩነት አለ፣ ግልጽ ነው። ወንድሜ ብሎ ስለጠራው ያ ለማኝ በቃ satisfied ነው የሆነው። እና ይሄ ለሰው ገንዘብ ከምንሰጠው በላይ፣ በድርጊት ከምንገልጸው በላይ አመለካከታችን፣ የምናሳየው አመለካከት፣ የምንሰጠው ፍቅር የሰው ልጅ ይጠግናል። በጣም ትልቅ ፈውስ ነው። ስለዚህ የተወደዳችሁ ቅዱሳን፣ ለሀብት፣ ለዘር፣ ለብሔር፣ ለስልጣን ያለን አመለካከት ምንድን ነው? ከኢየሱስ ትክክል ነው። ኢየሱስ ፍጹም ሰው ፍጹም መለኮት ነው፣ ፍጹም አምላክ ነው። ግን በሰውነቱ ከሱ ምሳሌያችን እንደሆነ መጽሐፍ ቅዱስ ይነግረናል። እሱን እያየን እንድንሮጥ፣ የሩጫችን ጀማሪና ፈጻሚ እሱ እንደሆነ እሱን እያያችሁ ሩጡ ተብለናል። ምሳሌያችን ነው በሰውነቱ። ስለዚህ ኢየሱስ ክርስቶስ በሰውነቱ ወራት በባህል፣ በወግ፣ በእንደዚህ አይነት ተጽዕኖ ውስጥ ያ የተዛባ አመለካከት አልፈጠረበትም። ከዛ ነፃ ነበር። አንዳንድ ጊዜ እኮ እንዳንጠቅም፣ ሰውን እንዳናገለግል እኮ የተዛባ አመለካከት እኮ ፈውስ እንዳንቀበልም ፈውስ እንዳንሰጠን እንቅፋት ይሆናል። ኢየሱስ ክርስቶስ እንደዛ አይነት በሰውነቱ ወራት እንደዛ አይነት የተዛባ አመለካከት አልነበረውም። ለለምጻሙም ሰው፣ ለሌሎችም፣ ለድሆችም፣ ለተናቁ፣ ዝቅ ላሉ አልነበረውም። ስለዚህ ከኢየሱስ ክርስቶስ የምንማረው ነገር እንደ ኢየሱስ ክርስቶስ ተከታይነታችን፣ ክርስቲያን ማለት የክርስቶስ ተከታይ ማለት አይደል? እንደዛ እንደ ተከታይነታችን ከኢየሱስ የምንማረው ምንድን ነው? አመለካከታችን ከኛ ብሔር ውጭ ለሆነ ሰው ምንድን ነው አመለካከት? በኑሮ ከኛ ዝቅ ላለ ሰው አመለካከት ምንድን ነው? ከኛማ ከፍ ያለን ሰው እናከብራለን። በስልጣንም ከፍ ያለን ሰው እናከብራለን። እሱ ግዴታችን ነው። ክርስቲያን መሆን አይጠበቅብንም። ከኛ ግን ዝቅ ያለ ነገር በእውቀት፣ በገንዘብ፣ በኃይል ምን አይነት አመለካከት ነው ያለን? ይህንን በቤታችን በተለያየ የኑሮ በማህበረሰባዊ ኑሮአችን ማየት እንችላለን። አንድ የመጨረሻ ምሳሌ እንዲሁ ከማውቀው ሰው የተፈጠረ ህይወት ላካፍላችሁ። እንዲሁ ወንጌላዊ ተስፋዬ መካንጎ ይባላል። አሁን ወደ ጌታ ሄዷል። በጣም በአገልግሎቱ የሚወደድ ወንድም ነበር። ከሱ አገልግሎት የተጠቀሙት አንዱ የሚስቱ አባት ነበሩ። ልክ ተስፋዬ ይህ ወንድም አንድ ጊዜ ማግባት በሚፈልግበት ሰዓት አንድ እህት ይቀርባል። ከተዋወቁ በኋላ ወደ ጋብቻ ሊሄዱ ሲሉ በስነ ስርዓት በአክብሮት የእሷን ወላጆች ሲጠይቅ ለትዳር፣ ሰውየው የእሷ የልጅቷ አባት ይህንን ወንድም ይወዱታል በአገልግሎት፣ ግን ለትዳር እንዲህ ይሉታል። ምክንያቱም ከኔ ሀገር አይደለህም፣ የሀገሬ ሰው አይደለህም በሚል ዘዬ ማለት ነው። እና ያው ትንሽ ክፍተት ይፈጠራል። ይህ ወንድምም ያዝናል። ነገር ግን ሰውየው በንስሐ ይቅርታ ይጠይቁታል። ያው ልጃቸውንም ፈቃዳቸውን ሰጥቶ ትዳሩ ይፈጠራል። ወደ ጋብቻው ተመሰረተ። ይህንን ሀሳብ ያነሳሁት ለምንድን ነው? እየወደዱት ይህ አባት ይህንን ሰው፣ ነገር ግን ያልተሻረ ያልተፈወሰ አመለካከት፣ የተዛባ አመለካከት ስላላቸው ወደ ትዳር ሲመጣ፣ ልጃቸውን ወደ መስጠት ሲመጣ ይሄ ችግር የሆነው ነገር ብቅ ሲል እናያለን። እና አማኞች ሆነን ክርስቲያኖች ሆነን እንደዚህ የሚይዘን ነገር ይኖራል። ከዛ ነፃ መውጣት አለብን። ከተዛባ ህይወት፣ ከተዛባ አመለካከት ይዘን የኢየሱስ እውነተኛ ደቀ መዝሙር መሆን አንችልም።
ይህንን የተዛባ አመለካከት ይዘን፣ የክርስቶስ ልብ ያልሆነውን ይዘን እውነተኛ አምልኮ ማከናወን አንችልም። እንግዲህ የዛሬው መልእክት በአሜን ብቻ ብለን የምናልፈው ሳይሆን ኃላፊነትም ይጠይቃል፣ ተግባርን የሚጠይቅ ህይወት ነው። አሜን ብቻ ብለን ተነቃቅተን የምንሄደው ነገር ሳይሆን ህይወታችንን እንድንፈትሽ፣ ግንኙነቴ በጌታ አማኝ ከሆኑት እህት ወንድሞቼ ጋር ምን አይነት ግንኙነት ነው ያለው? ከኔ ዘር ውጭ፣ ከኔ ብሔር ውጭ፣ በኢኮኖሚ፣ በተለያየ ነገር ምንድን ነው ግንኙነቴ ብለን ራሳችንን እንድንገመግም የሚጋብዘን የእግዚአብሔር ቃል ነው። ከኢየሱስ የምንማረው ነገር ይህንን ነው። ንጹህ የሆነ ልብ፣ የተጨቆኑትን የሚጠግን፣ የሚፈውስ ንጹህ ልብ ነበር። ከደቀ መዛሙርቱም ተከታዮችም የምናየው ይሄ ነው። ከኛም ዛሬ ከቤተ ክርስቲያንም የሚጠበቀውም ይሄ ነው። የተወደዳችሁ ስለሰማችሁኝ አመሰግናለሁ። አጭር ጸሎት ከኔ ጋር እንጸልይና እንጨርሳለን።